ከ SBS ራዲዮ download በማድረጎ እናመሰግኖታለን። ሙሉ ፕሮግራሙን እንዴት ማድመጥ እንደሚችሉ ለመረዳት sbs.com.au/Amharic ይጎብኙ።
አቶ ስዩም ተሾመ የአንዳፍታ.com ነጻ ውይይት አዘጋጅ፣ ጦማሪና የፖለቲካ ተንታኝ፣ ኢትዮጵያ ውስጥ ባለፉት 12 ወራት በላይ የለውጥ ሂደት በመካሄድ ላይ ይገኛል። በሂደቱ ውስጥ መልካም የሚባሉ ጅማሮዎች በአንኳርነት ላብነት የሚነቀሱ ምን ይሆናሉ?
ለውጡን አስመልክቶ በዋናነት ልጠቅስ የምትችለው ነገር ዜጎች በሀገራቸው ጉዳይ ላይ ያገባናል ብለው በነጻነት መወያየት፣ መነጋገር፣ አላስፈላጊ የሆኑ ነገሮችን በማንሳት እነዛ ችግሮችን በመንቀስ እነዛ ችግሮች እንዴት መቅረፍ እንዳለባቸው መወያየት፣ መልካም በሆኑ ነገሮች ላይ ሊቀጥሉ በሚችሉ ነገር ላይ ሀሳብና አስተያየታቸውን በነጻነት መስጠት መቻላቸው በራሱ ይሄ የሀሳብና አመለካከት ነጻነቱ በራሱ አንድ ትልቅ እምርታ ነው። እዚህ ሀገር ገዢው ፓርቲ በተለይ ህወሓት ኢህአዴግ የሚመራው መንግስት ከሚፈልገው ነገር ውጪ መስማት የማይፈልግ ማየት የማይፈልግ መንግስት ነበር እና ዜጎች በሀገራቸው ጉዳይ ላይ እንደ ባዕዳን ተደርገው ሲቆጠሩ በነበረበት ሀገር ላይ በዚህ መልኩ አሁን ዜጎች ለሀገር ይበጃል ያሉትን መጥፎም መልካም ያሉትን ነገር አንስቶ በነጻነት መወያየት መቻላቸው ልክ አሁን እኔ እናንተ እዚህ ጋር በነጻነት ያለ ፍርሃት ያለ ስጋት እኔ ከአንተ ጋር ሀሳቤን በዚህ ደረጃ መስጠቴ በራሱ እንደ አንድ እምርታ ሊወሰድ የሚችል እንደ አንድ የለውጡ ማሳያ ተደርጎ ሊጠቀስ የሚችል ነገር ነው። በተመሳሳይ በተለያዩ የጋራ መድረኮች ላይ ተመሳሳይ ሀሳብና አስተያየቶች እየተሰነዘሩ ነው። ሁሉም የህብረተሰብ ክፍል ለሀገር ይበጃል ያለውን መጥፎ ያለውንም ጥሩ ያለውንም እያነሳ በነጻነት እየተወያየን ያለንበት ሁኔታ ነው ያለውና ያ ነው ለእኔ የትልቁ የለውጥ ማሳያ ብዬ የምጠቅሰው።
መልካም ነገሮች ሲኖሩ ተግዳሮቶችም ይኖራሉና በለውጡ ሂደት ውስጥ ሁሉም አልጋ ባልጋ ስላልሆነ ምን አይነት ብርቱ ፈተናዎች ለውጡን ገጥመውታል ብሎ ማንሳት ይቻላል?
ላለፉት 27 ዓመታት በተሳሳተ እሳቤ ላይ የተመሰረተ ሀገር ላይ የነበረው ስርዓት በዜጎች መካከል ያለመተማመንና ጥርጣሬ መንፈስ ሲሰራ ነው የነበረው። ከዛም አልፎ በእያንዳንዱ ብሔር ብሔረሰቦች መካከል የብሔር ድንበር ሲያሰምር ነው የኖረው። ዜጎች በሚኖሩበት ሀገር በሚኖሩበት ከተማ ለምሳሌ በአንድ ክልል ውስጥ የሚኖር የሌላ ብሔር ተወላጅ የባዕድነት ስሜት እንዲሰማው፣ የመጤነት ስሜት እንዲሰማው ሲደረግ የነበረበት ሁኔታ ነው ያለውና በግለሰቦች መካከል የተፈጠሩ ግጭቶች በድንገት ወደ ብሔር ግጭት እያዘነበሉ መፈናቀልና የሰዎች ህይወት መጥፋት ድረስ ሊያደርስ የሚችሉ ክስተቶች እየተፈጠሩ ያየንበት ሁኔታ ነው ያለውና ላለፉት ዓመታት በዚህ መልኩ በተሳሳተ እሳቤና የፖለቲካ አካሄድ ላይ ሲሰራ የነበረው ነገር በተለያዩ ቦታዎች እያገረሸ ለምሳሌ በሶማሌና ኦሮሚያ አዋሳኝ ድንበሮች፣ በተለያዩ የኦሮሚያ አካባቢዎች እንዲሁም በጌዶና ጉጂ ግጭት አንጻር እንዲሁም በአንዳንድ የአማራ ክልል ቦታዎች ላይ ያየናቸው ነገሮች አሉና እነዛ እንደ ማሳያ ሊጠቀሱ የሚችሉ ነገሮች ናቸው። እነዛ ነገሮች ዛሬ ላይ አፈንግጠው ይፋ ይውጡ እንጂ ላለፉት ዓመታት ሲሰራ የነበረ እኩይ የፖለቲካ አካሄድ የፈጠረው ነገር ነውና እነዛ ነገሮችን በተቻለ መጠን ወደ ከፋ ነገር ከመሄዳቸው በፊት ለመቆጣጠር ጥረት እየተደረገ ያለበት ሁኔታ ነው ያለው። በዓለም አቀፍ ደረጃ ራሱ በሀገር ውስጥ ተፈናቃዮች ብዛት የመጀመሪያ የሆንበትም አንዱ ምክንያት ያ ነው። ትልቁ ነገር ግን ዜጎች በጉዳያቸው ላይ ያገባናል ብለው መንግስትም የዜጎችን ጥያቄ ሰምቶ ምላሽ ለመስጠት ጥረት እያደረገ ያለበት ዜጎችን በተቻላቸው መጠን የፖለቲካ ልሂቃንም በየሙያቸው በዘርፋቸው ሀሳብ አስተያየታቸውን እየሰጡ ችግሮች እንዴት መፍትሄ እንስጣቸው በሚለው ላይ በስፋት እየተወያዩና እየተንቀሳቀሱ ያለበት ሁኔታ ነው ያለው። በጥቅሉ ሁሉም ለሀገሩ ይጠቅማል ይበጃል ያለውን ነገር አስተዋጽኦ ለማበርከት በቀናነት እየተንቀሳቀሰ መኖሩ እንደ ትልቅ ነገር ሊጠቀስ የሚችል ነው። እንዳልኩ ግን ችግሮቹ የሉም ማለት አይቻልም። ለምሳሌ በደቡብ አፍሪካ ለ48 ዓመታት በስልጣን ላይ የነበረው አፓርታይድ ስርዓት ሲወድቅ ከወደቀ ወይም ደግሞ የሽግግር ዘመኑ ከተጀመረበት ከ1990 እስከ 1994 ባሉት 4 ዓመታት ውስጥ ብቻ በደቡብ አፍሪካ በብሔር ግጭት በጎሳ ግጭት ምክንያት ከ1948 እስከ 1990 በፈረንጆች አቆጣጠር ስልጣን ላይ በነበረበት ጊዜ ከገደላቸው ከጨፈጨፋቸው ሰዎች በጣም ብዙ እጥፍ የሚበልጥ ነው። በእነዚህ በሽግግር ወቅት በ4 ዓመታት ውስጥ የሰዎች ህይወት በጎሳ ግጭት ምክንያት የተፈጠረውና አፓርታይድ ስርዓት ሲወድቅ እንዲህ ያለ ችግር ማጋጠሙ ያለና የነበረ ነው፣ ሊጠበቅ የሚችል ነው። እንደ ደቡብ አፍሪካ ካጋጠማቸው አንጻር ሲታይ የእኛ ሀገር አሁን ያለው ነባራዊ ሁኔታ በጣም በብዙ እጥፍ የተሻለ ነው። ወደፊትም ችግሩን በተሻለ ሁኔታ ቀርፎ የሁላችንም መብት የተከበረበት ዲሞክራሲያዊ ስርዓት የሚገነባ ይመስለኛል።
ቀደም ሲል አንዱ ከለውጡ ትሩፋቶች በዋነኛነት ቦታ የሰጡት የንግግር ነጻነት ነው። የንግግር ነጻነት አንዱ የዲሞክራሲ የማዕዘን ድንጋይ ነው። ከዚህ አኳያ ምን ያህል ኢትዮጵያ ውስጥ በአሁኑ ወቅት ገንቢ በሆነ መልክ ሰዎች የበሰለ ውይይት ያደርጋሉ? ጽንፈኝነትን የያዙ ነገሮች አሉ ወይስ ዛሬ ላይ ቆሞ ከአድማስ ባሻገር የሚያማትሩ በሳል የሆኑ አተያዮች እየተሰነዘሩ ነው? የሀሳብ ነጻነት ሽርሽሩ ምን ይመስላል?
ላለፉት 27 ዓመታት አንድ ላይ ታፍጎ የከረመ አመለካከት ነው ያለው። መጥፎም ጥሩም ሀሳብ ይፋ በግልጽ አደባባይ ወጥቶ ሙግት ያልተሞገተ፣ በምክንያታዊነት ያልተፈተሸ፣ በአደባባይ ወጥቶ ውይይትና ክርክር ያልተደረገበት ነው እና ጥሩም መጥፎም ሀሳብ ታምቆ ነው የከረመው። ልክ ያ ለውጡ አሁን ሲመጣ ያ ታፍጎ የነበረ እሳቤና አመለካከት ነው አደባባይ እየወጣ ያለው እና ያ በራሱ የለውጡ አካል ነው። ጥሩም መጥፎም ሀሳብ በአደባባይ ወጥቶ መንጸባረቁ የለውጡ አካል ነው። ጥሩና መጥፎ ሀሳብ አደባባይ ወጥቶ በሀሳብ ተሞግቶ በውይይት በክርክር ዳብሮ የአመለካከት ለውጥ ካልተፈጠረና የጋራ ግንዛቤ ካልተፈጠረ ድረስ ያን ችግር መቅረፍ አይቻልም። ስለዚህ እንዳልኩ አሁን በይፋ እየወጡ ያሉት አክራሪነት፣ ጭፍንነት፣ በጥላቻ ያለመተማመን ስሜት የሚያሳዩ ሀሳብና አመለካከቶች በይፋ ወጥተው በተለያዩ በተለይ በማህበራዊ ሚዲያው ረገድ በስፋት ሲንጸባረቁ ይስተዋላል። ያ ግን ላለፉት ዓመታት በጨቋኝ ስርዓት እና በፍርሃት ቆፈን ታፍኖ የነበረ ሀሳብና አመለካከት ነው። ያንን እንደዛው ታፍኖ እንዲቀር ማድረግ ሌላ አፋኝነት ነው። ከዛ ይልቅ በተገኘው አጋጣሚ ይፋ እንዲወጣ፣ በሀሳብ እንዲሞገት፣ ከሞራል አንጻር እንዲታይ፣ ከ logic አንጻር እንዲታይ፣ ከህግ አግባብ አንጻር እንዲፈተሽ ሀሳቡ አደባባይ መውጣት አለበት፣ መነገር አለበት። አሁን ያ እየሆነ ነው ያለው። በዚህ ረገድ ውስጥ አሁን የተሻለ ግንዛቤ ያላቸው ከአድማስ ባሻገር ቅድም እንዳልከው አመለካከት በእውቀትና በምክንያታዊ ግንዛቤ ላይ የተመሰረተ አመለካከት ያላቸው ምሁራን ከፍርሃት ቆፈን ወጥተው ማህበራዊ ሚዲያና በመደበኛው mainstream ሚዲያው ላይ ሀሳብ አስተያየታቸውን እየሰጡ የጋራ ግንዛቤ ለመፍጠር ጥረት እየተደረገበት ያለ ሁኔታ ነው ያለው። ራቅ ብለህ ስትመለከተው በጣም chaotic የጫጫታና ሁከት የበዛበት ሊመስል ይችላል የፖለቲካ ምህዳሩ እንዳለ። ነገር ግን ያንን ለዓመታት ታፍጎ የነበረ የተዛባ ግንዛቤ በዋናነት ማስመርና ማስታወስ ያለብህ ነገር ላለፉት ዓመታት ያለምንም ማቋረጥ የአንድ ወገን የበላይነት ሰፍኖ ያ ስልጣን ላይ የነበረው ወገን ጥላቻና ልዩነትን፣ ከአንድነት ይልቅ መለያየትን፣ ከአብሮነት ይልቅ ልዩነትን ሲሰብክ የነበረ፣ ከመቻቻል ይልቅ መቃቃርን ሲሰብክ የነበረ፣ ቂምና ጥላቻን ሲሰብክ የነበረ ነውና ያ ማህበረሰባችን ሰርጾ ገብቷል። ያ ያለመተማመን መንፈስ ፈጥሯል። ያ የጥርጣሬ መንፈስ በመካከላችን አስርጿል እና ያንን ነገር ነው ሰንኮፉን ለመንቀል ነው ጥረት እየተደረገ ያለው። ያን ለማድረግ በምናደርገው ነገር ጥረት ውስጥ ምንድነው መደረግ ያለበት? ህዝቡ በአደባባይ ወጥቶ ሀሳቡን መግለጽ አለበት። ሲገልጽ የመሰለውን የሚገልጸው በዛ ውስጥ እንዳልኩ በእውቀት ላይ የተመሰረተ፣ በምክንያታዊ ግንዛቤ የተመሰረተ ሀሳብ የሚገልጹ አሉ። እንዲያውም ደግሞ በጥላቻ በቂምና ያን ያረጀ የፖለቲካ አመለካከት ይዘው የሚያንጸባርቁ ሰዎች አሉ። በእውቀት ላይ የተመሰረተ ሀሳብ ያላቸው ምሁራን ልሂቃን ብለን የምንላቸው ገዢ ሀሳብ ያላቸው በአደባባይ ወጥተው ሲናገሩ በብዙሀን ዘንድ ተደማጭነት ሲያገኙ የጋራ ግንዛቤ ይፈጥራሉ። ያ የጋራ ግንዛቤ ደግሞ በዛ ላይ የተመሰረተ የፖለቲካ አመለካከት እንዲሰርጽ ያስችላል ማለት ነው እና ከውጭ ቆመህ ስታየው ሁከትና ጋጋታ የበዛበት ሊመስል ይችላል። ግን እንደ ሀገር የጠራ የፖለቲካ አመለካከትና አካሄድ አቅጣጫ ለማስቀመጥ ጥረት እያደረግን ያለንበት ሁኔታ ነው ያለውና ይሄ ሁከትና ግርግር የበዛበት፣ ጥላቻና ቂም የበዛ፣ አክራሪነት የበዛበት የሚመስል ነገር ትክክለኛው የፖለቲካ አቅጣጫ ተቀርጾ የጋራ ግንዛቤ ተፈጥሮ እንዲወጣ በሚደረገው ትግል ውስጥ ሊያጋጥም የሚችል ነገር ነውና ሌላው ነገር ደግሞ እንደናንተ አሁን ያላችሁ እንደ አውስትራሊያ፣ እንደ እንግሊዝ፣ አሜሪካ ባሉ ሀገራት ውስጥ ራሱ ግራና ቀኝ ያሉ አክራሪ አመለካከቶችን ጨርሶ ማስወገድ አትችልም። እነዛ ነገሮች ይኖራሉ። ዋናው ነገር ምንድነው? ብዙሃኑ ዘንድ ተቀባይነት ያለው ገዢ የሆነ የፖለቲካ አመለካከት በማስረጽ ረገድ ነው። ከዚህ በፊት የነበረው እንግዲህ በጉልበት አንድ ወገን ብቻውን እያወራ ሌላኛው ወገን ዝም ብሎ እንዲያዳምጥ ተደርጎ ነው ያ ገዢ የሆነ የፖለቲካ አመለካከት ለመፍጠር ሲደረግ የነበረው። አሁን ደግሞ ሁሉም አደባባዮቹ እንዲናገር፣ ሀሳብ አስተያየቱን እንዲሰጥ፣ ሀሳቡ እንዲሞገት እየተደረገ ገዢ የፖለቲካ አመለካከት ዲሞክራሲያዊ በሆነ መንገድ ለመቅረጽ ጥረት እየተደረገ ነው ያለው እና አሁን ጅምር ላይ ነው ያለነው። ግን አካሄዳችን ትክክልና ወደ ትክክለኛው መንገድ መድረሻ ሊያደርሰን የሚችል ነው ብዬ አስባለሁ።
ለውጥ ሂደት ነው። ከዛም ባሻገር ኢትዮጵያ ውስጥ ጅምሮቹ ዘርፈ ብዙ ናቸው። አንዱ ከለውጡ ጋር አብሮ በአዲስ መልክ መቀረጽ፣ በአዲስ መልክ መገንባትና ግልጋሎቶቹንም መስጠት የሚገባው ዘርፍ ቢኖር የብዙሃን መገናኛ ነው። አሁን የግል ሚዲያዎች እንደዚሁም ደግሞ በመንግስት ስር ያሉ የብዙሃን መገናኛ ስርጭቶች ኢትዮጵያ ውስጥ ይካሄዳሉ። እነዚህስ በእርግጥ ምዕራቡ ዓለም ካለው አኳያ እኩል መስተንግዶ ያድርጉ ባይባልም በኢትዮጵያ ደረጃ ምን ያህል ግልጋሎቶችን እየሰጡ ነው? ነጻ ውይይቶችን ከማካሄድ፣ የበሰሉ ሪፖርቶችና ትንታኔዎችን ከማቅረብ አኳያ የብስለትና ግልጋሎት ደረጃቸውን እንዴት ይመዝኑታል?
ይኸውልህ professionalism፣ ይሄ ሙያተኝነት በእውቀትና መርህ ላይ የተመሰረተ የሙያ ስራ በሚዲያው ረገድ ብቻ ሳይሆን በሁሉም፣ በሕክምና፣ በመምህርነት፣ በፖሊሱ፣ በሁሉም ረገድ ነው የላሸቀው። ያን የሙያተኝነት ነገር የ professionalism ን መልሶ የማቆም ስራ ነው መደረግ ያለበት። በሚዲያውም ረገድ አሁን ተመሳሳይ ነገር ነው የገጠመን እና አድላዊ አገልጋይ ውሸት ሲፈበርክ የነበረ ሚዲያ ዛሬ በድንገት ተነስቶ ነጻና ገለልተኛ ሆኖ አስፈላጊውን የፖለቲካ ትንታኔ ይሰጣል ብሎ መጠበቅ ስህተት ነው። መንግስት እንኳን ነጻና ገለልተኛ ናችሁ፣ ነጻ ሆናችሁ ስሩ ብሎ ቢላቸው ከሰልፍ ሴንሰርሺፕ ይሄ ከራስን በራስ ሴንሰር የማድረግ መውጣት አይችሉም። ከዛም አልፎ በእውቀትና ልምድ የዳበሩት ሙያተኞች አብዛኞቹ ሀገር ጥለው ወጥተው ነው ያሉት እና በዚህ ረገድ ለውጡ አዝጋሚ ሊሆን ይችላል። ሆኖም ግን የመንግስት ሚዲያው አለ፣ ውጭ የነበሩ ሚዲያዎች አሉ፣ በማህበራዊ ሚዲያ ላይ በንቃት የሚሳተፉ አክቲቪስቶች አሉና እነዚህ በሶስቱ የሚዲያ ማህበረሰብ ረገድ ትንቅንቅ እየተደረገ ያለበት ሁኔታ ነው ያለው። ከውጭ የመጣሁት ሚዲያዎች በአብዛኛው እዛ ውጭ በነበሩበት ሰዓት ላለፉት 27 ሲያደርጉት በነበረ መልኩ የነፃ አውጪ አይነት አካሄድ እየተከተሉ ያለበት ሁኔታ ነው ያለው። የመንግስት ሚዲያዎች ደግሞ እንደ ቀድሞ አሁንም በስልጣን ላይ ካለው ቡድን ጋራ የማጎብደድ፣ ለዛ ተገዢ የመሆን፣ የተሰጣቸውን ሀሳብ ብቻ ያንኑ የማንጸባረቅ ዝንባሌ ይስተዋልባቸዋል። አክቲቪስቱም ደግሞ እንዲሁ ከህግና የሞራል ተጠያቂነት አንዳንዴ ወጣ ባለ መልኩ የተሳሳተ ግንዛቤ በመፍጠር ጸረ መንግስት የሆነ እንደ ድሮ አመፅን የመቀስቀስ አይነት አካሄድ የሚስተዋልባቸው አሉ። አሁንም ይሄ ግርግር የበዛበት ጠርቶ ያልተቀመጠ ነገር ነው ያለው። ያ እንዳለ ሆኖ ግን ሚዲያው እርስ በርሱ check እየተደራረገ ያለበት ሁኔታ ነው ያለው። አንደኛው ሲሳሳት ሌላኛው ስህተቱን እንዲያርም የሚያስችልበት፣ እንደዚህ አክቲቪስቱና የግል ሚዲያው ሲሳሳት የመንግስት ሚዲያ የሚያስተካክልበት፣ የመንግስት ሚዲያ ሲሳሳት አክቲቪስቱና የግል ሚዲያው እያስተካከለው የሚሄድበት ሁኔታ ነው ያለው። እንዳልከው በትክክለኛው የ professional የሆነ የሚዲያ ስራ ለመፍጠር እንግዲህ ጊዜ የሚወስድብን ይሆናል። ሁሉም ግን ጅምር እንቅስቃሴው አለ፣ እርስ በርስ መጠባበቁ አለ። የግሉም የመንግስትም እንዲሁም አክቲቪስቱም የማህበራዊ ሚዲያው አክቲቪስቱም ያንን በማጋለጥ መንግስት ክፍተቶችን እንዲያስተካክል እያደረገ ያለበት ሁኔታ ነው ያለው።
ሌላው መስከንና እንደዚሁም ጠርቶ መውጣት ከሚገባቸው ነገሮች ውስጥ አንዱ የፖለቲካ ድርጅቶች መሰባሰብና ወደ ውህደት ሄደው በተወሰኑ የፖለቲካ አተያይ መስመሮች ላይ መጓዝ ነው። ለህዝብም አማራጭ የሆኑ ፖሊሲዎችን በመሸጥ ወደ ስልጣነ መንግስት የመሄድና ሀገር ለመግዛት ሳይሆን ለማስተዳደር ብቁ የመሆን ጉዳይ ግድ ይላል። በኢትዮጵያ ውስጥ አሁን የተወሰኑ ድርጅቶች አንድ ወደ ህብረት፣ ሌላኛውም ኢዜማ ወደሚል ሰባቱ እንደዚሁ የተሰባሰቡ መጥተዋል። የተቀሩ በመቶ የሚቆጠሩ ድርጅቶች አሉ። ይሄስ በምን መልክ ነው ከተቃዋሚነት ወደ አማራጭ መንግስትነት ለመሸጋገር ብቁ ሊሆኑ የሚችሉት? የፖሊሲ አቅጣጫና ራዕዮችን ይዘው ለመውጣት እየተደረገ ያለው የለውጥ ሂደትስ ምን ይመስላል በተፎካካሪ ድርጅቶች በኩል?
በመጀመሪያ ነገር ላለፉት ዓመታት ሲደረግ የነበረው ምንድን ነው? ሁሉም ነገር በብሔርና ብሔር ላይ ያጠነጠነ ነው። የፖለቲካ ርዕዮተ ዓለሙ በብሔርተኝነትና የዛ ተጻራሪ በሆነው የኢትዮጵያዊነት የዜግነት ፖለቲካ ላይ ያቀነቀነ ነው። የዛ ላይ ያጠነጠነ ነበር እና ሁለት ተጻራሪ ግሩፖች ነው ያለው። አንዱ ኢትዮጵያዊነትን የሚያቀነቅን ነው፣ አንዱ ደግሞ ብሔርተኝነትን የሚያቀነቅን ነው። ሁሉም የፖለቲካ ቡድኖች፣ የፖለቲካ ፓርቲዎች በነጻ አውጪውም ሀገር ውስጥ ያለውም ገዢውም ፓርቲ ጨምሮ በእነዚህ ማዕቀፎች ውስጥ የሚካተቱ ነበሩ። ሆኖም ግን ሁለቱም በራሳቸው ለሀገር የኢኮኖሚያዊ ፋይዳ፣ ማህበራዊ ችግሮችን የሚቀርፉ፣ ኢኮኖሚያዊ ለውጥና መሻሻል የሚያመጡ አይደሉም። ሁለቱም ባለ ነገር ላይ ነው የሚከራከሩት። ብሔርና ብሔርተኝነት፣ ብሔር ልዩነት፣ የቋንቋ የባህል ልዩነት መኖሩ የማይቀር ነው፣ ያለ ነገር ነው። የብሔር ልዩነቱም ኖሮ ዜግነቱ የሁሉም የጋራ ማንነት ነው፣ የጋራ መገለጫ ነው እና ኢትዮጵያዊነትም ብሔርተኝነትም ፖለቲካ አይሆንም ነበር እና ላለፉት ዓመታት እዚህ ሀገር ውስጥ ሲካሄድ የፖለቲካ ፓርቲዎች እንቅስቃሴ በዋናነት ገዢው ቡድን ብሔርተኝነትን ብቻ የሚያቀነቅን ስለነበረ ተቃዋሚ ሆነው የመጡት ደግሞ ወይ ብሔርተኝነትን ለምሳሌ እንደነ ኦነግ ያሉት ብሔርተኝነትን የሚያቀነቅኑ ወይም ደግሞ እንደነ ግንቦት ሰባት ያሉት ዜግነትን የሚያቀነቅኑ ነበሩና እንደ አካሄድ ሁለቱም ለሀገር ስር ነቀል ለውጥ ሊያመጡ የሚችሉ አይደሉም። አካሄዱ በራሱ ትክክል። አሁን ገዢው ፓርቲ ኢህአዴግ ራሱን ወደ አንድነት እያመጣና ከብሔር ፖለቲካ ራሱን አላቆ ውህደት ለመፈጸም በዝግጅት ሂደት ላይ ነው ያለው። ይሄ የራሱን ተግዳሮቶች አሉት። በተለይ ከህወሀት ጋር ተያይዞ ይህን ውህደት ያለመቀበልና ውህደቱን የማዘግየት ዝንባሌ አለ። በተቃዋሚዎቹ በኩል ደግሞ የዜግነት ፖለቲካ ብቻ ማቀንቀን አዋጭ እንዳልሆነ፣ ከዛ ይልቅ የብሔር ልዩነትን ማካተት በሚችል መልኩ፣ ከዛም በዋናነት ደግሞ አልፎ የኢኮኖሚ ማህበራዊና ሌሎች መብቶችን ማዕከል ባደረገ አዲስ አደረጃጀት እየፈጠሩ ነው ያልኩና ቅድም የጠቀስከው ኢዜማ አንዱ የዚህ ማሳያ ነው። በዋናነት የማህበራዊ ፍትህን ማዕከል አድርጎ እየተንቀሳቀሰ ያለበት ሁኔታ ነው ያለውና ብሔርተኝነትና ኢትዮጵያዊነት ጽንፍ ላይ ፖለቲካ የዜጎችን ነባራዊ ህይወት፣ የዜጎችን መሰረታዊ ጥያቄ ከመፍታት አንጻር ፋይዳ የሌላቸው ጽንፍ ላይ ሁለት አክራሪ የፖለቲካ አመለካከቶችን ለቀው ወደ መሀል እየመጡበት ያለው ሁኔታና በተጨባጭ የሀገሪቱን ችግር ለመቅረፍ በሚያስችል መልኩ እየተንቀሳቀሱ ያለበት ሁኔታ እንዳለ ነው የሚያሳየና የዜግነት ፖለቲካ ብቻ ሲያቀነቅን የነበረው በዋናነት የግንቦት ሰባት ቡድን እና እንደነ ሰማያዊ ፓርቲዎች አሁን ወደ መሀል መጥተው ማህበራዊ ፍትህን ማዕከል አድርገው እየተደራጁ ሲሆን፣ ብሔርተኝነት ብቻ ሲያቀነቅን የነበረው ኢህአዴግ ደግሞ ወደ መሀል መጥተው ውህደት ፈጥሮ የአዲስ የሆነ የፖለቲካ ርዕዮተ ዓለም ይዞ ለመነሳት እየተንቀሳቀሰ ነው ያለውና በዋናነት እንዲህ ወደ ቀልባችን እየተመለሰ ከዛ ከአክራሪ የፖለቲካ አመለካከት፣ ከጽንፈኛ የፖለቲካ አመለካከት፣ ፋይዳ ከሌለው የፖለቲካ ርዕዮተ ዓለም ወጥተው ወደ መሀል በተጨባጭ የተመሰረተ፣ በተጨባጭ እውነታ ላይ የተመሰረተ የፖለቲካ ፕሮግራም ለመቅረጽ እንቅስቃሴ እያደረጉ ያለ ይመስለኛል። እንግዲህ በጥቅሉ ስመለከተው
ልዩ ትኩረት ከሚያሻቸው ነገሮች ለወደፊትም ለሀገሪቷ ተስፋ ያሳድራል፣ ብሔራዊ ማንነትን ይገነባል ተብሎ ከሚታሰበው አኳያ ኢህአዴግ ከግንባር ወደ አገር አቀፍ ፓርቲነት የመለወጥ ሁኔታ ነው። ያ ምን ፋይዳ ይኖረዋል ይላሉ? በተለይም ከብሔር ተኮር ፖለቲካ ወደ ዜግነት ፖለቲካ የማምጣቱና ብሔራዊ ማንነትን ከማቆሙ አኳያ።
ከዚህ በፊት የነበረው ነገር በህወሀት የበላይነት የሚመራው ኢህአዴግ ሲያደርግ የነበረው ነገር አክራሪ ብሔርተኝነት ሲከተል የነበረ ነው። ያ አክራሪ ብሔርተኝነት በጥቅሉ ሀገርን የማፍረስ ደረጃ፣ ሀገርን ሊያፈርስ በሚችል ደረጃ ነው የሄደው እና መጨረሻ ላይ በህወሀትም እንዲሁም በአብዲ ኢሌ በኩል ምን እንደተደረገ፣ አሁን ደግሞ ከዜጎች መፈናቀል ጋር ተያይዞ ምን እየተከሰተ እንደሆነ ውጤቱን እያየነው ነው ያለነው እና አንድ በስልጣን ላይ ያለው የፖለቲካ ቡድን ሀገር ለማፍረስ በሚያስችል መልኩ ሲሄድ ሌላው ተቀናቃኝ የፖለቲካ ቡድን ደግሞ ሀገርን ለመታደግ እንዲንቀሳቀስ ያስገድደዋል። እና አሁን የኢህአዴግ ወደ መሀል መምጣት፣ ውህደትን ለመፍጠር መንቀሳቀስ ለውጡ በኢህአዴግ ላይ ብቻ አይደለም። ከዛ ይልቅ ተቀናቃኝ የፖለቲካ ቡድኖችም ከቀኝ አክራሪነት ተነስተው ዜግነትን ብቻ ሙጥኝ ብሎ ከማቅረብ አልፈው በተጨባጭ ሁኔታ ላይ ወደ መሀል መጥተው በዜጎችን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ችግሮችን ለመፍታት በሚያስችሉ መርሆች ላይ የተመሰረተ አደረጃጀት እንዲኖራቸው ያስችላል እና ለውጡ አጠቃላይ የሀገሪቱን የፖለቲካ ምህዳር ነው የሚቀይረው። ከዚህ አንጻር ደግሞ እንደ እንቅፋት ተደርጎ በዋናነት ሊጠቀስ የሚችለው ያው የህወሀት አካሄድ ነው። ህወሀት ኢህአዴግ ውስጥ ያለውን ሚና ኮርስ የበላይነቱን አጥቷል። አሁን በኢህአዴግ ውስጥ ያለችውን አንድ አራተኛ ድርሻ የሚያጣ ከሆነ፣ ከዛም አልፎ ኢህአዴግ ወጥቶ እንደ አሁን ለምሳሌ የሶማሌ፣ የአፋር፣ የቤኒሻንጉል የመሳሰሉት ፓርቲዎች ኢህአዴግን የሚቀላቀሉ ከሆነ ህወሀት ከነጭራሹ ከኢህአዴግ አደረጃጀት ውስጥ ተገፍቶ ሊወጣ የሚችልበትና ሌሎች አፍራሽ እንቅስቃሴዎች ውስጥ ሊሰማራ የሚችልበት ሁኔታ ይኖራል። ያ እንዳለ ሆኖ ግን በሀገር አቀፍ ደረጃ የተጀመረውን እንቅስቃሴ ሊያስቆም ይችላል ብዬ አላምንም። እዛ ውስጥም ከገባ ያው መጨረሻ ይሆናል ብዬ አስባለሁ። ግን ቅድም እንዳልከው በኢህአዴግ ደረጃ የተጀመረው እንቅስቃሴ ከብሔርተኝነት እና በኢትዮጵያዊነት ጽንፍ ላይ ቆሞ የነበሩትን የፖለቲካ ቡድኖች ወደ መሀል ከመሳብ አልፎ አጋር እየተባሉ በሀገሪቱ ጉዳይ ላይ የመወሰን ስልጣን ተነፍገው የነበሩት እንደ አፋር፣ ሶማሌ፣ ቤኒሻንጉል፣ ጋምቤላ፣ ሀረሪ ያሉ ፖለቲካ ቡድኖች፣ በእነዚህ ክልሎች የሚንቀሳቀሱ የፖለቲካ ቡድኖች በሀገሪቱ ላይ የመወሰን ስልጣን እንዲኖራቸው፣ በውህደት ውስጥም ተገቢውን የስልጣን ድርሻ እንዲያገኙ የሚያስችል ነው ብዬ አስባለሁ። ያ ደግሞ የአብሮነት የጋራ አንድነት ስሜት እንዲፈጠር ያስችላል።
ለውጡ በአገር አቀፍ ደረጃ ለህዝብ ምን አይነት ተስፋን አሳድሯል? በህዝብ ላይ ምን አይነት ስጋቶችንስ ፈጥሯል ይላሉ? በግልስ ለውጡ በእርሶ ላይ ያሳደረው ተስፋ ምንድን ነው?
በግሌ እስር ቤት ነበር የከረምኩት። አንድም ሁለቴ ታስሬያለሁ። እስር ቤት የወጣሁት ዶክተር አብይ ከተመረጠ በኋላ ነው። ከምንም በላይ እኔ የምሟገተው ለሀሳብ ነጻነት ነው። ከምንም በላይ ሀሳብና አስተያየቴን በነጻነት መግለጽ ነው። ሰው ልጅ ተፈጥሯዊ ባህሪ ነው ሀሳብን በነጻነት መግለጽ እና ያን ነጻነቴን ማስከበር ችያለሁ። ለእኔ ሀሳብና አመለካከቴን በነጻነት እገልጻለሁ። ይሄ ከእኔ አልፎ ሌሎችም ሰዎች ዶክተር አብይንና የእሳቸውን አመራር የሚደግፉትም የሚቃወሙትም ሰዎች አሁንም ሀሳብና አስተያየታቸውን በነጻነት እየገለጹ ያለበት ሁኔታ ነው ያለው እና ያ በመሆኑ ለእኔ በጣም ትልቅ እምርታ ነው ለእኔ። ምክንያቱም የሰው ልጅ እንደ ፖለቲካ እንስሳ ሊያደርግ የሚችለው ሊጠይቅ የሚችለው ነገር ሀሳብና አስተያየቱን መናገር መጻፍ ነው። ይሄ የመናገር ክህሎት የመናገር ችሎታ የሰው ልጅን ከየትኛውም እንስሳ ልዩ የሚያደርገው፣ ከዛም አልፎ የሰው ልጅን ፖለቲካዊ እንስሳ የሚያደርገው ነገር ቢኖር ያ ነው እና ይህን ተፈጥሯዊ ባህሪ ማፈን መግታት ፍጹም ኢሰብአዊ ፍጹም አምባገነናዊ ነው እና ያ ነገር ተቀርፏል። ያ ነው ለኛ ትልቁ ነገር። ከዛ ዜጎች አቤቱታቸውን፣ ሀሳባቸውን፣ ተቃውሟቸውን፣ ድጋፋቸውን በይፋ ይገልጻሉ። ከዛ ውስጥ መንግስት ሊማር የሚገባውን ሊወስድ የሚገባውን ነገር ይወስዳል። የህዝብን ጥያቄ ያዳምጣል። የህዝብን አቤቱታ ተቀብሎ ምላሽ ለመስጠት ጥረት ያደርጋል። ድጋፉንም ማበረታቻውንም ተቀብሎ በዛው ወደፊት እንዲራመድ ስንቅ ይሆነዋል ማለት ነውና ስለዚህ የመናገር ነጻነቱ ትልቅ ትልቅ ቁልፍ ነገር ነውና ችግርንም ለመቅረፍ ደስታንም ለመግለጽ ማንንም ነገር ለማድረግ ማለት ነውና ለእኔ የሀሳብ ነጻነቴን የሚገድበኝ ከሆነ ዛሬም ቢሆን ተቃውሞ እወጣለሁ። በመንግስት ላይ ተቃውሞዬን ሰነዝራለሁ። በእኔ ላይ ብቻ አይደለም፣ በየትኛው መንግስትን በሚቃወም አካል ላይ የሀሳብ ነጻነቱ ከተገደበ ያ ለእኔ ቀይ መስመር ነው። ያንን የሚያልፍ መንግስት እኔ ብደግፈውም እኔ ባልደግፈውም እኔ ብወደውም ባልወደውም የሀሳብ ነጻነት የሚገድብ መንግስት በመሰረቱ አምባገነን ነውና ያንን አምርሬ የምቃወመው ይሆናል። በዛ ረገድ በተጨባጭ ዜጎች ሀሳብና አስተያየታቸውን ስለገለጹ እስካሁን ድረስ አለመታሰራቸው ለእኔ እንደ ትልቅ ተስፋ እንደ ትልቅ ብስራት ነው የሚታይ። ያ ሲሆን ለብዙ ሰዎች አየህ ጋጋታና ጫጫታ ቅድም እንደጠቀስኩልህ ሁከት ሊመስል ይችላል፣ ግን አይደለም። ዜጎች ከዚህ በፊት ከተለመደው ብሶታቸውንም ችግራቸውንም ህመማቸውንም ለቅሷቸውንም በውስጣቸው አምቀው ዝም ብሎ ይኖሩ ስለነበር አሁን ሲናገሩት እንደው የተለየ ነገር ሊመስልና የተለየ ነገር የተከሰተ ሊመስል ይችላል። አምና አንድ ሰው ሲገደል ማንም ሳይሰማ ዝም ብሎ ሊቀር ይችል ነበር። ዛሬ አንድ ሰው ከተገደለ በጣም ትልቅ ሁከትና ብዙ ጭቅጭቅ፣ ብዙ ክርክር ያስነሳልና ልዩነቱ ዘንድሮ መናገር መገለጽ መቻሉ ነው ህመሙንና ሁኔታውን የጎላ ትኩረት እንዲያገኝ ያስቻለው። ያ እንዳለ ሆኖ ግን በጥቅሉ ተስፋ ብለህ ላልከው ለእኔ ተስፋዬ በስልጣን ላይ ያለው የፖለቲካ ቡድን ዶክተር አብይን ጨምሮ ሀገር ለማገልገል ቀናነቱና ፍላጎቱ ያላቸው ይመስለኛል። የክርስትና ከእስልምና ሃይማኖት ምዕመናን ጋር የተፈጠረው ነገር አለ። አሁን ሰሞኑን በእስልምና እምነት ተከታዮች ዘንድ የተደረገው ነገር አስታራቂዎቻችን ተጣልተውብን ነበር የምለው ነገር አለ። የሃይማኖት መሪዎቻችን የፖለቲካ መሪዎችን ሊያስታርቁ ሲገባ የፖለቲካ መሪው የሃይማኖት መሪዎችን አስታርቆ ወደ ሀገር ውስጥ ገብተው ሰላማዊ ግንኙነት እንዲፈጠር ማስቻሉ፣ በፖለቲካ ቡድኖች መካከል ጥምረት እንዲፈጠር፣ ትብብር እንዲፈጠር፣ አንድነት እንዲፈጠር እየተደረገ ያለው ጥረት፣ ወደ ሀገር ውስጥ እንዲገቡ የተደረገ ያለበት ሁኔታ፣ ከዛም አልፎ ከተለያዩ ምሁራን የሚሰጡ ሀሳብ አስተያየቶችን ለማዳመጥ ያለው ዝግጁነት፣ እነዚህ ነገሮች ተስፋ እንድታደርግ ያስችላል። ህዝቡም ሁሉም የህብረተሰቡ ክፍል በሀገር ጉዳይ ላይ ያገባኛል ብሎ ሀሳብ አስተያየቱን የሚሰጥበትና የተሻለ ነገር ለማምጣት የሚያደርገው ጥረት ያ በሀገሪቱ ቀጣይ እጣ ፈንታ ላይ ተስፋ እንዳትቆርጥ ያደርግሃል። ይህ ነው እንግዲህ የማስበው።
አቶ ስዩም ተሾመ የአንድ አፍታ.com ነጻ ውይይት አዘጋጅ፣ ጦማሪና የፖለቲካ ተንታኝ፣ ስለ ቃለ ምልልሱ እናመሰግናለን።
በጣም አመሰግናለሁ።
እያደመጡ የነበረው የኤስቢኤስ አማርኛ ፕሮግራምን ነበር። የፕሮግራሙን ቀጥታ ስርጭት ሰኞና አርብ ምሽቶች ያድምጡ። እንዲሁም ድረገጻችንን በመጎብኘት on demand እና በኤስቢኤስ mobile app ማድመጥ ይችላሉ። ድረገጻችንን sbs.com.au/Amharic ን ይጎብኙ።